የ37 ዓመት እንስት ነኝ። በሕይወቴ ሊገለጹ የማይችሉ ጠመዝማዛ የሕይወት መሰናክሎችን አልፌያለሁ። የልጅነት ህልሜ በድህነት ያሳደጉኝን የቤተሰቦቼን ሕይወትና የኔንም ሕይወት መቀየር ነበር። ታዲያ ይሄንን የኔንና የቤተሰቦቼን ሕይወት ለማስዋብና ሳይበሉ ያበሉኝን፣ ሳይጠጡ ያጠጡኝን፣ ሳይማሩ ያስተማሩኝን ቤተሰቦቼን ሕይወት ለመቀየር በተጓዝኩበት የሕይወት መሰናክል ውስጥ በጣም ብዙ ግፍና በደል ተፈጽሞብኛል። አንዳንዱን መልሼ እንኳን ማስታወስ አልፈልግም። ከኢትዮጵያ ውጭም በተለያዩ የአረብ ሀገራት በቤት ሰራተኝነት አገልግያለሁ። ታዲያ በእነዚህ ጊዜያት ገንዘብን ሳሳድድ ጊዜው እንደ ቀልድ ሄደ። ወጣትነቴን የኔንና የቤተሰቦቼን ሕይወት ለመለወጥ መስዋዕት አድርጌዋለሁ። የወጣትነት ጊዜን እንዴት እንዳለፈ እንኳ አላውቀውም። ያሰብኩት ተሳክቶ የኔንም የቤተሰቦቼንም ሕይወት ቀይሬያለሁ። መልሼ ላላገኘው የምችለውን የአምላኬን ስጦታ የሆነውን የወጣትነቴን ጊዜን ግን አጥቼዋለሁ። ዝነኛዋ የሞጋቾች ተከታታይ ቴሌቪዥን ድራማ ያነገሳት አርቲስት መቅደስ ጸጋዬ በበጎ አድራጎት ስራዋ እናውቃታለን። ታዲያ በዚህ በበጎ አድራጎት ስራዋ የሚያውቋት በአሜሪካን የሚገኙ የጁንታው ደጋፊዎች ለጁንታው ገንዘብ እንድታሰባስብ ሲጠይቋት እንዲህ በማለት መልሳለች። በምንስ ሕሊናዬ ነው የአማራ ወገኖቼን ያለ ሐዘኔታ ላጠፋና ለጨፈጨፈ ቡድን ገንዘብ የምሰበስበው? እናቶችን በልጆቻቸው ፊት አስገድዶ ለደፈረ ቡድን ገንዘብ ላሰባሰብ በማለት ትጠይቃለች። እናቶችን በልጆች ፊት መድፈር የጭካኔውን ጥግ ያሳያል። በተደጋጋሚ የሚደፈሩ እናቶች፣ ሕፃናትንና ሴቶችን ስመለከት የጦርነቱ ስልት ሴቶችን መድፈር ሆነ እንዴ እላለሁኝ። ታዲያ ለዚህ ሴጣናዊ ቡድን ገንዘብ ላሰባሰብ በማለት በሐዘንና በቁጭት ትናገራለች። ብዙ ሚሊዮን ብሮች የፈሰሰበት ጋብቻዋ እንዳሰበችውና እንዳለመችው ልጅ መውለድና ደስተኛ የቤተሰብ ሕይወትን አልሰጣትም። እንደውም እሷ እንደምትለው በሰዎች ላይ የምጠላው መለያየትና የሀብት ክፍፍል እንደጠላሁት በእኔም ተከሰተ። የ37 ዓመት ጎልማሳ ነኝ። የኔ ፍላጎት ደስተኛ ቤተሰብና ልጅ ወልዶ ማቀፍ ነበር። አምላክ አልፈቀደም። እኔ ያሰብኩት ያለምኩት ሳይሆን የፈጣሪ ፈቃድ ሆኖ ተበትኗል። ለሕይወት ዘመኔ ደጋፊ ይሆነኛል ብዬ ካልኩት የቀድሞ ባሌ ጋር አንድ ዓመት እንኳ በፍቅር ልንኖር አልቻልንም ትለናለች። በሙያ ክህሎቷና በበጎ አድራጎት ስራዋ የምናውቃት ዝነኛዋ አርቲስት መቅደስ ጸጋዬ። መቅደስ ጸጋዬ በተከታታይ የቴሌቪዥን ድራማ ሞጋቾች ጎልታ በሕዝብ ዓይን እይታ ውስጥ የገባች ጎበዝና አንጋፋ አርቲስት ነች። ሰላም ጤና ይስጥልኝ ውቦች፣ እንደምን አላችሁ? ለእናንተ ለውድ የቻናላችን ተከታዮች ሰላምና ጤና በያላችሁበት እየተመኘን ለቻናላችን አዲስ ከሆናችሁ የቻናላችን ቤተሰብ እንድትሆኑ እየጋበዝን ስለ ዝነኛው አርቲስት መቅደስ ጸጋዬ ያልተሰሙና አዳዲስ መደመጥ ያለባቸውን ጉዳዮች ይዘንላችሁ መጥተናል። ተከታተሉን። የ37 ዓመት እንስት ነኝ። በሕይወቴ ሊገለጹ የማይችሉ ጠመዝማዛ የሕይወት መሰናክሎችን አልፌያለሁ። የልጅነት ህልሜ በድህነት ያሳደጉኝን የቤተሰቦቼን ሕይወትና የኔንም ሕይወት መቀየር ነበር። ታዲያ ይሄንን የኔንና የቤተሰቦቼን ሕይወት ለማስዋብና ሳይበሉ ያበሉኝን፣ ሳይጠጡ ያጠጡኝን፣ ሳይማሩ ያስተማሩኝን ቤተሰቦቼን ሕይወት ለመቀየር በተጓዝኩበት የሕይወት መሰናክል ውስጥ በጣም ብዙ ግፍና በደል ተፈጽሞብኛል። አንዳንዱን መልሼ እንኳን ማስታወስ አልፈልግም። ከኢትዮጵያ ውጭም በተለያዩ የአረብ ሀገራት በቤት ሰራተኝነት አገልግያለሁ። ታዲያ በእነዚህ ጊዜያት ገንዘብን ሳሳድድ ጊዜው እንደ ቀልድ ሄደ። ወጣትነቴን የኔንና የቤተሰቦቼን ሕይወት ለመለወጥ መስዋዕት አድርጌዋለሁ። የወጣትነት ጊዜን እንዴት እንዳለፈ እንኳ አላውቀውም። ያሰብኩት ተሳክቶ የኔንም የቤተሰቦቼንም ሕይወት ቀይሬያለሁ። መልሼ ላላገኘው የምችለውን የአምላኬን ስጦታ የሆነውን የወጣትነቴን ጊዜን ግን አጥቼዋለሁ። አሁን የእናቴን የሁል ጊዜ ጸሎት እባክሽ አግቢና የልጅ ልጅ አሳየኝ የሚል ከሆነ እኔም የእናቴን ልመናና ተማጽኖ ለመሙላት የኔንም የብቸኝነት ሕይወት ለመገላገል ከምወደው ሰው ጋር አብረው ለመኖር ተሞሽሬያለሁ። ከብቸኝነት ሕይወት ይገላግለኛል ያልኩት ሰው ጋር ከአንድ ዓመት በላይ ግን መቀጠል አልቻልኩም። ልጅ ወልዶ መሳም የሁልጊዜ ምኞቴ ነበር፣ አልተሳካልኝም። ልዩነታችንንም ለማጥበብ ቁጭ ብለን ተነጋግረን አልሆነልንም። ልዩነታችንን ለማጥበብና በአንድነት ለመቀጠል በተነጋገርን ቁጥር ልዩነታችን እየሰፋ መጣ። ይባስ ብሎ በሰዎች ላይ የምጠላውን ጉድ በእኔም ደረሰ። በንብረት ጭቅጭቅና ፍርድ ቤት ለፍርድ ቤት ተጓተተን። ፍርድ ቤቱም በሕጉ መሰረት የሚገባንን አካፍሎ በአንደኛ ዓመታችን ተለያይተናል፣ ለይቶናል ትላለች። አሁን ላይ ሆኜ ሙጥኝ ብዬ ካልሆንከኝ ካልኩት የውሸት ጋብቻ ነፃ ሆኛለሁ ትለናለች ተወዳጁ አርቲስት መቅደስ ጸጋዬ። እውነት ለመናገር ከዚያ ጊዜ በኋላ ሕይወቴ ጎሎ ነበር። ይሰምርልኛል፣ ይሳካልኛል ብዬ የመሰረትኩት ትዳር ባጭሩ ተቀጨ። የሚቀጥለው ሕይወቴ ምን ሊሆን ይሆን እያልኩ በቀን ጨለማ ተዘፍቄ ሰነበትኩኝ። ለካ እኛ ባሰብነው ብቻ አይደለም ሕይወት የሚመራው። በፈጣሪ እርዳታ የኔ የምለውን ሰው አግኝቻለሁ። በጥቂት ጊዜያት ውስጥ በአንድ ጎጆ ልንጠለል ተስማምተን ወደ ቤተሰቦቼ ሽማግሌ ተልኳል። እናቴም የልጅ ልጅ ለማቀፍና የኔ ብቸኝነት ስለሚያስጨንቃት የሕይወት ዘመን ወዳጅ እንዲኖረኝ አጥብቃ ስለምትፈልግ ሽማግሌዎቹን በደስታ ተቀብላቸዋለች። እኔም አምላኬ የማይሆነኝን ሰው ከሕይወቴ አስወግዶ የእሱን ፍቃድ ስለሰጠኝ ለአምላኬ ምስጋና እያቀረብኩ በሐሴት ተሞልቻለሁ። እንደ አምላኬ ፈቃድ እነዛ ከባድ የብቸኝነት ዘመን አልፈው እንደ ማንኛውም ቤተሰብ ደስተኛ ቤተሰብ እንደሚኖረኝ አምናለሁ ትለናለች አርቲስቷ። በቅርቡ ቀለል ያለ የቤተሰብ ትውውቅ ይዘጋጃል በማለት ለአድናቂዎቿ ያሳለፈቻቸውን ከባድ ጊዜያት አካፍላለች። ውድ የእንቁጣጣሽ ሚዲያ ቤተሰቦች፣ ከአርቲስት መቅደስ ጸጋዬ ሕይወት ብዙ ትምህርት እንደምትቀስሙ እያሰብኩኝ በሌሎች በአዝናኝና አስተማሪ ዝግጅቶች እስከምንገናኝ ለቻናላችን አዲስ ከሆናችሁ የቻናላችን ቤተሰብ እንድትሆኑ እየጋበዝን እኛ ከወዲሁ ተሰናበትን። ሰላም ሁኑልን።